ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ሰላም ሰላም ውድ ቤተሰቦቻችን እንዴት አምሽታችኋል? ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት ከሀገር ለሀገር በሀገር በሆነው አዋሽ 90.7 ኤፍኤም ላይ መደመጡን ጀምሯል። ረከቦታችን ተዘርግቷል። በዛሬ የኢትዮጵያ የክብር አምባሳደር መቀመጫችን ላይ ደግሞ አረፍ ብሎ የሚገኘው በውትድርና ሕይወት ውስጥ ያለው በማዕረግ 50 አለቃ በተጨማሪም ደግሞ ደራሲ ጋሻው ጤናዬ ወይም ደግሞ ቻቻው ከኛ ጋር ቆይታ ያደርጋል። ጋሻው ጤናው ማን ነው ለሚሉ ያው ከውትድርና ውጪ በድርሰቱ ዓለም ወደ 3 መጽሐፎችን ለንባብ አብቅቶልናል። በ2011 ውሸታም ከተሳሳትኩ ታርመኛለህ የሚል መጽሐፍ የግጥም መድብል፣ ሁለተኛው መጽሐፍ ደግሞ ኢትዮጵያ ትሙት፣ እንዲሁም ደግሞ ሶስተኛው የተከዳው የሰሜን እዝ የታፋኙ ወታደር ማስታወሻ የሚል መጽሐፍ ለንባብ አብቅተውልናል። በተለይ ደግሞ የተከዳው የሰሜን እዝ ምን ይመስል ነበረ የሚሉት ሀሳቦች ላይ፣ በነገራችን ላይ ዋናው ዓላማችን መጽሐፉ ላይ ባሉ ሀሳቦች ላይ ውይይት ማድረግ ነው። ከዛ ውጪ ባለው ነገር ላይ አይደለም ቆይታ የምናደርገው። አድማጮች በደንብ እንድትረዱ ነው የምንፈልገው። ያው እንድታነቡትም እንጋብዛለን። ይህ መጽሐፍ በምን አይነት ስሜት ውስጥ ሆኖ ነው የጻፈው? በመጽሐፍ ውስጥ ማስተላለፍ የፈለጋቸው ሀሳቦች ምንድን ናቸው? ሞትና ነጻነት ምን ይመስላል? ከባድ የሚለው ጊዜ የትኛው ነበረ? አሳዛኝ ክስተቶቹስ? ከህይወት የተረፈበት አጋጣሚ አለ? በእርግጥ በመጀመሪያ እንኳን እግዚአብሔር አትርፎ በህይወት እዚህ ለመገናኘት አበቃን።
አሜን። አመሰግናለሁ።
እንኳን ደህና መጣ።
አመሰግናለሁ ስለ እንግዳችሁ አድርጋችሁ ስለጋበዛችሁ እግዚአብሔር ይስጥልኝ።
ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7 ላይ እንገኛለን። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ለክብር እንግዳችን ማድረስ ትችላላችሁ። በቴክኒኩ ስንታየው ለማ ፕሮግራሙን አዘጋጅቼ ወደ እናንተ በማቅረብ በሶራ ፕሮሞሽን ኤዶ መለሳለሁ። እስከ 2 ሰዓት ድረስ ቆይታ እናደርጋለን። ስንታየው ለማ ደግሞ ከኛ ከምናነሳቸው ሀሳቦች ጋር ምርጥ ምርጥ ሙዚቃዎችን አዘጋጅተውልናል። ፕሮግራሞችን ወደ እናንተ በጥራት ያደርሳል። አብሮን ቆይታ ያደርጋል። በ011 554 33 16 በ011 554 33 19 ላይ እየደወላችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ነባር ቤተሰቦቻችንም አዳዲስ ቤተሰቦቻችንም አብሮነታችሁን አሳዩን እንላለን። እየደወላችሁ ሀሳብ፣ አስተያየት፣ ጥያቄ መጠየቅ ትችላላችሁ። የፕሮግራማችን መክፈቻ የሆነው እንግዲህ ከመጽሐፉ ሀሳብ ጋርም ይሄዳል። የሰሜን እዝ ያኔ የነበረበት ወይም ደግሞ ለዚህ መጽሐፍ እንደው መነሻም የሆነ አንተም በውትድርና ህይወትህ ያው በእርግጥ ወታደራዊ ቋንቋ ስለማልችል ያው በመደበኛ ቋንቋ ነው ማወራ፣ ምን ይመስሉ ነበር በሚሉት በተለይ ደግሞ የሰንደቅ ዓላማ ጥቅም፣ ሰንደቅ ዓላማ ስሜቱ ከሁላችንም በላይ ውትድርና ውስጥ ያለ ሰው ያውቀዋል። ሰንደቅ ዓላማን ስታስብ ምንድን ነው የሚሰማ ስሜት? ይለያል። አንዳንዴ መሀላ ሁላ ስትፈጽሙ እንደው ከመከላከያ እንኳን ሰው መውጣት ቢፈልግ አንዳንዴ ሰንደቅ ዓላማን ሲያይ የሚሰማው ስሜት አለ። በአጠቃላይ ሰንደቅ ዓላማ ከ military ው ወጥተህ በ normal ህይወትም ላይ ሰንደቅ ዓላማው ከኛ ለእናንተ የተለየ ስሜት አለው። ህይወታችሁን ነው እየሰጣችሁ ያላችሁት። ሀገር አለ፣ ሰንደቅ ዓላማ አለ። ምን ይመስላል ስሜቱ?
አመሰግናለሁ። በቅድሚያ ፕሮግራምሽ ላይ ስለጋበሽኝ። ቀጥታ ሰንደቅ ዓላማው ላይ ገባሽና ትንሽ ትናሽ፣ ምክንያቱም ሰንደቅ ዓላማና
የሙዚቃው ሀሳብም እሱ ስለሆነ
ወታደር እንደዚህ በቀላሉ በቃል even ልገልጪው የማትችይው ነውና
በእርግጥ ቴሌቪዥን ቢሆን ፊትህ ላይ ያለውን ስሜት audience ኡ ይረዳው ነበር። በነገራችን ላይ አድማጮቻችን አይኑ ላይ እንባ እያቀረረ ነው፣ መናገርም ትንሽ እያስቸገረው ነው። ይሄ በራሱ እኮ ገላጭ ነው።
አይ ምን መሰለሽ፣ አሁን ሰንደቅ ዓላማ ምናምን ስቲና ሙዚቃ ምናምን ስቲ በተለይ ባለፉት ጊዜያት ትንሽ እንትን ነበረ። የሆነ አንድ ጊዜ እንትን ብሎኝ ነው፣ አሁን መጨረሻ አካባቢ በነበረው ውጊያ ላይ ከሙዚቃ ጋር በተያያዘ ነው በነገራችን ላይ፣ ስለ ውጊያው ምናምን አይደለም። እና አዲስ ሙዚቃ በ prime minister ኡ አስተባባሪነት ያወጡ፣ እንደዚህ በ group ሆኖ ምናምን ያወጡ አልነበሩ እና እነሱ ሙዚቆች እኔ እሰማለሁ፣ እወዳለሁ፣ ሙዚቃ በጣም እወዳለሁ። እና በጣም እንትን ላይ ነበር ነው፣ ውጊያ ላይ ነበር። እና እሱን ከነዛ ሙዚቃዎች ውስጥ በጣም የምወዳቸው ሙዚቃዎች አሉና እሱ ሙዚቃ በሞንታርቦ አድርጎ ይዞልን የመጣ ልጅ ነበረ። አጋጣሚ ውጊያ ማለት እና ሰንደቅ ዓላማው ይውለበለባል መኪናው ላይ፣ ትልቅ ሞንታርቦ አለ፣ ሙዚቃ አለው። በጣም
እነ ግርማ ተፈራ ምናምን አንድ ላይ የሰሩት።
እነ ግርማ ተፈራ ምናምን አለን አለን ለኢትዮጵያ ወታደር ምናምን የሚል ሙዚቃ ነበር። እና ያኔ ያለቀስኩት ምናምን ትዝ ብሎኝ ነው፣ ይቅርታ። እና ሰንደቅ ዓላማና ወታደር ሲጀምር ወታደር ቃለ መሐላ ሲፈጽም፣ ቃለ መሐላ ሲገባ ሰንደቅ ዓላማው ፊት ሆኖ ነው ቃል የሚገባው። Means በቃ ለዛ ሰንደቅ ዓላማ ማለት እንግዲህ ሁሉንም ነገር አጠቃሎ የሚይዝ ነው። በቃ ኢትዮጵያ ማለት ነው ሰንደቅ ዓላማ። ምክንያቱም ሕዝብሽን፣ የኢትዮጵያን አፈሯን፣ ሰላሟን፣ ልማቷን፣ እድገቷን፣ ብልጽግናዋን፣ አጠቃላይ ኢትዮጵያ የሚባለውን ነገር የምታገኘው ሰንደቅ ዓላማ ውስጥ ነው። እና ሰንደቅ ዓላማ ያው በሀገር ነው የሚመሰለው። ለሰንደቅ ዓላማ ነው ዋጋ የሚከፈለው፣ መስዋዕትነት የሚከፈለው። እና እንደዛ ስለሆነ ሰንደቅ ዓላማ ከፍ የሚል ስሜት ነው ያለው። በተለይ እንደዚህ ውጊያ ውስጥ ሆነሽ ምናምን ስታዩ ሰንደቅ ዓላማውን የሚሰማሽ ስሜት በቃል ከመግለጽም በላይ ነው የሚሆነው። እና ለዛ ነው ዘፈኑ ደግሞ ደስ ብሎኛል። አመሰግናለሁ በዚህ አጋጣሚ።
እናመሰግናለን። ከሙዚቃ ጋር በተያያዘም በኋላ ላይ የምንጋብዘው ሙዚቃ አለ በአንተ ምርጫ፣ ምክንያቱም ከአንተ ጋር የሚሄድ ነው። በዚህ አጋጣሚ ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ከሪም ብለናል። ለ1443ኛው የረመዳን ወር እንኳን አደረሰን እንኳን አደረሳችሁ እንላለን። ታላቁ የረመዳን ወር ሊጀምር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ደግሞ ታላቁ የአብይ ጾም ነው። ሁለቱ ታላላቅ አጽዋማቶች ደግሞ በጋራ የተገናኙበት፣ በጋራ የምንረጋጋበት፣ በጋራ ለሀገራችን ሰላም አንድነት የምንጸልይበት ወር ነውና ረመዳን ከሪም እንላለን። መልካም የረመዳን ወር እንዲሁም ደግሞ መልካም የአብይ ጾም ወር። እነዚህ ታላላቅ ጾሞች እንግዲህ ለሀገራችን ሰላም የሚያመጡበት፣ በተለይ በጸሎት ሰላም የሚመጣበት ወቅት እንዲሆን ምኞታችን ነው። እንኳን አደረሰን እንኳን አደረሳችሁ እያልኩ ወደ ፕሮግራማችን እንመለሳለን። ውድ ቤተሰቦቻችን፣ እስቲ ወደ መጽሐፎችህ እንሂድና እነዚህን ሶስት መጽሐፎች እንግዲህ ለንባብ አብቅተህልናል። ያው አብዛኛው ሀሳቦችን የተከዳው የሰሜን እዝ ላይ ባሉ ሀሳቦች ላይ እናደርግና ከዛ በፊት ግን ትንሽ እኔንም ትኩረቴን ስቦታል። ሁለተኛው መጽሐፍህ፣ ያው የመጀመሪያው መጽሐፍህ የግጥም መድብል ነው፣ ውሸታም ይላል። ሁለተኛው መጽሐፍህ ርዕሱ ኢትዮጵያ ትሙት ነው የሚለው። ይህን ርዕስ ለምን መረጥክ? በመጽሐፍ ውስጥ ምንድን ነው ማስተላለፍ የፈለግከው ሀሳብ ወደሚለው እንሂድ።
መልካም። ያው እኔ ግጥም normally እንትን በፊትም እጽፋለሁ፣ እንደዚህ አይነት ነገሮች ግጥሞችን በፊት እጽፍ ነበር፣ ሕፃን እያለሁ ምናምን ግጥም እጽፋለሁ። እና መጀመሪያ አካባቢ እንዲያውም ወደ ግጥም ነበረ እንትን እምለው የማተኩረው። እና በተለይ ዩኒቨርሲቲ ላይ እያለሁ በደንብ ግጥም የምጽፍ ልጅ ነበርኩኝ። በደንብ እጽፍ ነበርና መከላከያ ስገባ ደግሞ ለማንበብ ጊዜ ነበረን። ያው እንደ አሁኑ ሳይሆን ማለት ነው። በፊት በነበርንበት ጊዜም ስለነበረን እጽፍ ነበር። ከዛ ባለፈ ደግሞ በርካታ event ኦች ስለሚዘጋጁ እነዛ event ኦች ላይ የመሳተፉ እድሉ ምኑም ስለነበረኝ የመጻፍ እንትኔንም እዛ ውስጥ ነው ያዳበርኩት። እና 2011 ዓመተ ምህረት ነው ውሸታም የምትለዋ የግጥም መድብል የታተመች። ከዛ ኢትዮጵያ ትሙት የሚለው ደግሞ 2012 ዓመተ ምህረት ነው የታተመ። ልቦለድ ነው። ልቦለድ ቢሆንም ያው በሰራዊቱ ሕይወት፣ ስለ ሰራዊቱ ነው የሚያወራው፣ በደንብ የሚያወራው። እና ኢትዮጵያ ትሙት የሚለው ርዕስ በወቅቱ እዛ በነበሩ ሰዎችም ትንሽ የተተቸ ነበረ። ኢትዮጵያ ትሙት እንግዲህ ከላይ ሲታይ ያው ኢትዮጵያ ትሙት፣ ትፈራርስ፣ ምን ትበል የሚል አይነት ስሜት ያለው ነው። በእርግጥ አንዳንዶቹ አሁን ይሄ ነገር አሁን ባለፈው የነበረው በሀገራችን የነበረው ሁኔታ ሲታይ ከዛ መጽሐፍ ጋር ምንድን ነበረ፣ ትጠነቁል ነበር፣ ትተነብይ እና በእንትን በብዙ መልኩ ያዩታል። እና ምናልባት አሁን አሁን ሊከሰት የሚችለውን ነገር አመላካችም ነገር ነበርና ኢትዮጵያ ትሙት መሐላ ነው። መሐላ ነው ማለት እዛ መጽሐፉ ውስጥ አንድ ኢትዮጵያ ትሙት ብሎ ኢትዮጵያን ከልቡ የሚወድ ገጸ ባህሪ ያለና ኢትዮጵያ ትሙት ብሎ የሚምል ወታደር ነው። እንግዲህ መሐላ ምናልባት በሃይማኖትም መሐላ አይፈቀድም ይባላል። ነገር ግን ከመሐላ ባለፈ ልክ ቃል የመግባት፣ ልክ እኛ ሰንደቅ ዓላማችን ውስጥ ሆነ ለሀገራችን ቃል እንደምንገባው ሁሉ እና ያው በባህልም ደግሞ መሐላ ልክ የእውነት ማመላከቻ ነው አደለ? መሐላ በጣም ትልቅ ክብር ያለው ነው በባህላችን፣ ምንም እንኳ በሃይማኖት የማይፈቀድ ቢሆንም። So መሐላ ነበረ ርዕሱ። ያው ከላይ በማየት ግን ርዕሱን ብዙ አይነት ትርጉም የሚሰጡት አሉ። ውስጡ ላይ ያለውም ያ ነገር ነው ያለው፣ ስለ ሰራዊቱ የሚያወራ ነበረ መጽሐፉ።
መልካም። ሰሞነኛ ጉዳይ ነው፣ ሀገራዊ ጉዳይ ነው፣ ወቅታዊም ነው። አዲሱ መጽሐፍ የተከዳው የሰሜን እዝ መጽሐፍ።
የተካደው።
የተካደው።
የተከዳው፣ አሁን የተከዳውና የተካደው በነገራችን ላይ ልዩነት አላቸው እና አንዳንዶቹ አሁን ሲያነቡት ራሱ የተከዳው፣ የተካደው።
ልዩነታቸው ምንድን ነው? በሁለት ውስጥ ያለው?
የተከዳው ነው አሁን።
የተከዳው personal ነው።
የተከዳው ማለት የተካደው እርሱ የተካደው ሰሜን እዝ ነው። So
ብዙን ያመለክታል የተካደው።
የተካደው እና ልዩነት አላቸው የተከዳውና የተካደው።
መልካም። እንግዲህ መጽሐፍ መጻፍ ማዘጋጀት ከባድ ነው። መጽሐፍ በራሱ ከባድ ነው። በእርግጥ ለአንተ በየጊዜው ማስታወሻህን ስለምትጽፍ እሱ በራሱ ምናልባት እገዛ ሊያደርግልህ ይችላል። ግን እንደው ውትድርና ከባድ ነው፣ ጊዜ የለም። መጽሐፍ ለመጻፍ ደግሞ ጊዜ ጥሞና ይፈልጋል። እንደው በምን አይነት ስሜት ውስጥ ሆነህ ነው ይሄ መጽሐፍ ያዘጋጀው? ምን ይመስል ነበር ሂደቱ፣ ፈተናው?
እንግዲህ ይሄ ጥያቄ ነው። በነገራችን ላይ ሌላ ቦታ ላይም ገልጬዋለሁ። መጽሐፉ እንዴት በዚህ ጊዜ ሊወጣ ቻለ? ሰሜን ዕዝን የሚያክል ያንን ሁሉ event የተከወነበት ትልቅ ጉዳይ ነው። ሀገራዊ፣ ዓለም አቀፋዊ የሆነ ጉዳይ ነው ጉዳዩ እና እንዴት በዚህ ጊዜ ውስጥ ሊደርስ ቻለ? መጽሐፍ መጻፍ ቀላል አይደለም፣ አውቀዋለሁ። ግን የነበረው ምን መሰለሽ፣ በወቅቱ ከዛ በፊትም እንደነገርኩሽ እጽፍ ስለነበረ መከላከያ ውስጥ ደግሞ ሰራዊት ያው አንድ ባህሪው ተንቀሳቃሽነት ነው። ብዙ ቦታዎች ላይ ይንቀሳቀሳል፣ ብዙ ሁነቶች ላይ ይሳተፋል፣ ብዙ ግዳጆች ላይ ይሳተፋል እና እነሱ ነገሮች ብዙ ቦታዎችን ያያል፣ ብዙ መልክዓ ምድሮችን ይጎበኛል፣ ብዙ የአየር ጸባዮች እና ብዙ ማህበረሰብ ጋር ይገናኛል። አጋጣሚ ሆኖ በቆየሁባቸው የውትድርና ዘመኖችም በርካታ ቦታዎችን አይቻለሁ እና የሚሄድባቸው ቦታ 11 ዓመት ቆይቻለሁ።
ምን ያህል ጊዜ ቆየህ?
2003 ዓመተ ምህረት ነው የገባው ወደ መከላከያና በዛ ጊዜ የነበሩትን ማስታወሻ ይዝ ነበረ። So ይሄ ነገር በሚከሰትበት ወቅትም ልክ ያ አይነት እንትን ነበር የነበረኝ እና ማስታወሻ ይዝ ነበረ። ያ ማለት ከጥቅምት 24 2013 ዓመተ ምህረት ጀምሮ የነበረውን እንግዲህ ማስታወሻ ይዝ ነበረ እና አብዛኛውን የመጽሐፉን ዋና ዋና የሚባሉ እንትኖችን የያዝኳቸው እዛ ውስጥ ሆኜ ነው። በርከት ያለውን ክፍልም ደግሞ የጻፍኩት እዛ ታፍነን በነበረበት ጊዜ ነው እና እንግዲህ ውትድርና በራሱ ከባድ ነገር ነው። ከዛ ባለፈ ደግሞ ታፍነሽ ያለውን ጊዜ ማሰብ ይቻላል። ምክንያቱም በጣም የሚከብድ ጊዜ ነበር የነበረው። ምክንያቱም በህይወት ለመውጣት እና በመሞት መካከል ነበር የነበር ነው። በህይወት ተርፋለሁ አልተርፍም የሚለው አይነት ጭንቀት ውስጥ ነበር የነበር ነው እና በዛ ጊዜ ውስጥ ሆነን ግን እንደነገርኩሽ እጽፍ ስለነበረ በተለይ እዚህ ላይ ማመስገን ፈልገው ጓደኞች እኔን ያውቁኛል፣ እንደምጽፍ ስለሚያውቁ ጓደኞች እንድጽፈው በጣም ያበረታቱኝ ነበረ። ብዙ ጊዜ እንደውም ስለዚህ መጽሐፍ ሳወራ የጻፍ ነው ምናምን እያልኩ አወራለሁ። ይህን መጽሐፍ የጻፍ ነው መጽሐፍ እንዴት ስናደርግ እና ማንና ማናችሁ የጻፋችሁት የሚልም comment አለ እና ፎቶዎች አሉ፣ እንዳየሽው መጽሐፍ ውስጥ ፎቶዎች አሉ። ቃለመጠይቅ ያደረግኩላቸው፣ መረጃ የነገሩኝ፣ አብረውኝ የነበሩ ሰዎች ምናምን አሉና የእነሱ ሁሉ ልፋት አለበት፣ የእነሱ ሁሉ ውጤት አለበት መጽሐፉ እዚህ ለመድረሱ ለማለት ነው። ምክንያቱም ፎቶ በድብቅ የሚያነሱልኝ ጓዶቼ ነበሩ እና ልክ እንደዛ በማለት ነው የጻፍ ነው ምናምን እያልኩ የእነሱንም credit ላለመውሰድ በሚል ነው።
እሺ፣ በነገራችን ላይ አድማጮቻችን እየደወላችሁ መሳተፍ ትችላላችሁ። መስመራችን ላይ አንድ ሰው፣ አንድ ቤተሰብ ገብቷል። ሄሎ፣ ጤና ይስጥልኝ።
መምህር እንዳልክነት ከሰሜን ጎንደር።
እሺ መምህር፣ እንዴት አመሸ?
እግዚአብሔር ይመስገን፣ ክብሩ ይስፋ። በቅድሚያ ለፕሮግራሙም ለጣቢያውም ለአንቺም ለእንግዳዬም አክብሮቴ ላቅ ያለ ነው።
አሜን።
በዚህ አጋጣሚ ለመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም በሰላም አደረሳችሁ ማለት እወዳለሁ።
እናመሰግናለን።
እንግዳዬን እንግዲህ ወታደርም የጥበብ ሰው መሆንም መሰጠትን ይጠይቃል ብዬ አስባለሁ።
እውነት ነው።
ለሀገር ለወገን ክብር ለጥበብ መጠራት እንደሚጠይቅም አምናለሁ። ከእነዚህ ሁለት ነገሮች እንደው በአንተ ላይ ምን አይነት ስሜት አለው? ለሁለቱም ነገር መጠራት፣ ወታደርም መሆን በአንድ አጋጣሚ፣ ሌላው ደግሞ ገጣሚ የጥበብ ሰው መሆን የሚል ነገር ላስቀድምና እንደ ወታደር እውቀት ክህሎቱን፣ ሀሳብ፣ ገንዘቡን፣ ጉልበቱን አስፈላጊ ሲገኝ ደግሞ ሳይሰስት ውድ ሕይወትን ይሰጣልና የጥበብ ሰው በተለይ ገጣሚ ወይም ደራሲ እስከ ምን ጥግ ድረስ ለጥበብ ፍቅሩን ለሀገር ለሕዝቡን ክብር ሊገልጽ ይችላል ብለህ ታስባለህ? ከዛ ውጭ እነዚህ ሶስት መጽሐፎች ወደ እኛ አካባቢ ላይ የሚደርሱበት አጋጣሚዎች ሊኖሩ ይችሉ ይሆን? በታሪክ በተለይ የተካደው የሰሜን ዕዝ ጥቅምት ሲመጣ ሁላችንም በኢትዮጵያ ታሪክ ውስጥ የማንረሳ ነገር ነውና ያለፍናቸው ጊዜያቶች እንደው ወደፊት ለትውልድ በታሪክ ተሰድሮ መቀመጥ አለበት ብለህ ታምናለህ? ከሆነም ደግሞ ፋይዳው ምንድን ነው የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
አመሰግናለሁ መምህር። የመምህርንም ጥያቄ ወደ በኋላ ላይ እንመለስበታለን። ሀሳባችንን እንዳናቋርጥ ብዬ ነው። ሀሳብህን መቀጠል ትችላለህ።
እና ልክ በእንደዚህ አይነት ሁኔታ ውስጥ ሆነን ነው እንግዲህ ቀደም ብዬ እንደነገርኩሽ ውትድርና በጣም የሚከብድ ነው። በዛ ጊዜ በዛ ቦታ ውስጥ ሆኖ መጽሐፉ አንድ ነገር ነው። ከዛ ባለፈ ያው ጦርነት ውስጥ ወይም እፈና ውስጥ ሆኖ መጽሐፉ፣ ምክንያቱም በወቅቱ እኛ የነበርነው በሌላ አካል ተጽዕኖ ስር ነው እና እያንዳንዱ ነገር ቁጥጥራችን የነበረው በሌላ አካል ውስጥ ነበር የነበር ነው እና ውስጥ ላይ ሆነን የጻፍንበት even ከዛ ከወጣም በኋላም ከበድ የሚል ግዳጅ ላይ ነበር የነበር ነው። በዛ ግዳጅ ውስጥ ሆነን ግን በጣም እንደነገርኩሽ እፈና ውስጥ እንዳለው የተባበሩ ሁሉ ከወጣ በኋላም እንደ በአመራር ደረጃ እንድጽፍ ደብዳቤ ተጽፎልኝ እና even ጊዜ ራሱ እየተሰጠኝ ጊዜ አልነበረንም የዛን ሰዓት ጊዜ ሁሉ እየተሰጠኝ ምናምን ነው የጻፍኩኝ እና የእኔም ብቻ ሳይሆን በዋነኝነት ደራሲው እኔ ልሆን ሁሉ ነገር እንትን ያልኩት እንጂ ግን የብዙ ጓዶች ከታች ከኔ አቻ ካሉ አባሎች ጀምሮ እስከ ከፍተኛ አመራሮች ድረስ ድርሻው አላቸው። የነሱ ድርሻው አላቸው የመጽሐፍ እዚህ እንዲደርስ እና የብዙ ጓዶች ጥረትም ድጋፍም ጭምር ነው መጽሐፉ እንደዚህ እንዲነበብ ያደረገው።
ከመጽሐፉ አንዳንድ ክፍሎች እንደው ቢብራራ ብዬ የማስባቸው ሀሳቦች አሉ። ለቃሉ የታመኑ ያልከው እነማንን ነው?
ለቃሉ የታመነ
ዝርዝር ሀሳቦች አሉት። በእርግጥ
ለቃሉ የታመነ ምን አለ መሰለሽ እንግዲህ የዛን ሰዓት
ቃል ከባድ ነው። ቃል የእምነት ዕዳ ነው ይባል የለ?
ስለ ቃል ቅድም ስለ ሰንደቅ ዓላማ ስናወራ ነበር እና ለቃሉ የታመነ እንግዲህ ሰራዊት ወታደር የመከላከያን መለዮ ሲለብስ፣ የመከላከያን ዩኒፎርም የደንብ ልብስ ሬንጀሩን ሲለብስ ቃል ገብቶ ነው የሚለብሰው። So ያንን ቃሉን በተግባር ያሳዩትን ነው ለቃሉ የታመነ ያልኩት። ያው መጽሐፍ ውስጥ እንዳየሽው በየፈርጅ ለማስቀመጥ ሞክሬያለሁ። በርካታ መጥፎ ነገሮች እንዳሉ ሁሉ ጥቂት የማይባሉ በጎ ነገሮችም ነበሩና እነሱንም ለማሳየት የሞከርኩበት ነው። እንግዲህ በመከላከያ ሰራዊት ውስጥ ሰሜን ዕዝ ውስጥ የነበሩ በተለይ የትግራይ ተወላጅ ተብለው በርካታ በደሎች አድርሰዋል፣ ፈጽመዋል። በሰራዊቱ ላይ ክህደት ፈጽመዋል። ክህደት ከፈጸሙ ውስጥ እነሱም በግንባር ቀደምነት ይጠቀሳሉ። ሰራዊቱ እንዲፈራረስ፣ እንዲጎዳ፣ እንዲጠቃ ያደረጉም እነሱ ናቸው። የህወሓት ደጋፊ የሆኑ። በተቃራኒ በኩል ደግሞ ለቃላቸው ታምነው ለሀገራቸው የገቡትን ቃል ኪዳን የፈጸሙ እስከ ህይወት መስዋዕትነት ድረስ የከፈሉ የትግራይ ተወላጆች አሉና።
አጋጥመዋል። በተለይ ደግሞ በጦርነት ወቅት የትግራይ ተወላጆች መከላከያን ምን ያክል አግዘውታል? እውነት ከመከላከያ ጎን ነበሩ ወይ ወይስ ከህወሓት ጎን
ነበሩ? አይ እሱ ምን አለ መሰለሽ፣ በነገራችን ላይ አሁንም ድረስ አሉ የትግራይ ተወላጆች መከላከያ ውስጥ፣ በግልጽ የሚታወቅ ነው። እኔ በጣም best ጓደኞች አሉ የትግራይ ተወላጆች ናቸው። Means ያ ሁሉ ጦርነት አልፈው እስካሁን ድረስ ያሉ ይሄ የሚታወቅም ነገር ነው እና በጅምላ ፍረጃ እንዳይሆን በሚልም ነው በሱ ያደረግኩትና ከኛ ጋር የተዋጉ ይሁን እስካሁን ድረስ እየተዋጉ ያሉ አሉ፣ የትግራይ ተወላጅ የነበሩና ለቃላቸው የታመኑ እስከ ሕይወት መስዋዕትነት ሁሉ የከፈሉ፣ ልክ ሰራዊቱን የካዱ እንዳሉ ሁሉ እነሱ ግን ሰራዊቱንም ሳይክዱ፣ ሀገራቸውንም ሳይክዱ፣ ሰንደቅ ዓላማቸውንም ሳይክዱ ቃላቸውን አክብረው በሰንደቅ ዓላማዋ ፊት የገቡትን ቃል በተግባር ያሳዩ ጓዶች የተዘከረበት ክፍል ነው እሱ ለቃሉ የታመኑ የሚለው ማለት ነው።
መልካም። በሞት ውስጥ ነጻነት አለ ወይንስ በነጻነት ውስጥ ነው ሞት?
እሷ ለእኔም ጥያቄ ነው። በሞት ውስጥ ነው ነጻነት ያለ ወይስ በነጻነት ውስጥ ነው? ሞትና ነጻነት፣ ሞትና ነጻነት ከነጻ በምንወጣበት ወቅት ነው እሱ። እና እንግዲህ ነጻ የወጣው የታፈነው ሰራዊት፣ ከትግራይ ውጭ የነበረው ሰራዊት ወደ ሰሜን ወደ ትግራይ ገብቶ የጁንታው ታጣቂ የነበረውን እየደመሰሰ ሲመጣ ነው እኛ ከፈና የወጣ ነው። እና ከፈና በምንወጣ፣ በነገራችን ላይ ለዚህ ክብር ይገባዋል። የዛን ሰዓት ሰራዊቱ በጣም ከፍተኛ ተጋድሎ አድርጎ ነው በአጭር ጊዜ ጦርነቱን ፈጽሞ እኛ ከፈና እንድንወጣ ያደረገና ለነሱ ክብር በጣም ያስፈልጋል በዛን ሰዓት ለነበረው ሰራዊት ማለት ነው። እንግዲህ እኛ ነጻ በምንወጣበት ወቅት ገባሽ ብዙ ነገሮች ነበሩ። አንደኛ ነጻ እየወጣን እያለ መንገድ ላይ የሚሞቱ ጓዶች ነበሩ እና እኛ የምናስበው ነጻነትን ነው፣ ነጻ መውጣታችንን ነው፣ ከፈና መውጣታችን ነው የምናስበው። ነገር ግን በዛ የነጻነት ጉዟችን ውስጥ አንዳንድ ሰው እያንጠባጠብን ነው የምንሄደው፣ አንዳንድ ሰው እየጣልን ነው የምንሄደው እና ነጻ የሚወጣ አካል አለ። ነጻ በሚወጣው አካል ውስጥ ደግሞ መስዋዕትነት የሚከፍል አካል አለና እሱ ነበር እንትን ያለኝ፣ በጣም አሳዛኝም ነበር። እኛ በምንወጣበት ወቅት መንገድ ላይ እንደዚህ እኛ አስከሬን እየደቀደቅን ነበር ያለፍነው እና አሳዛኙም ወቅት ነበር። ምክንያቱም እኛ ከፈና ልክ እንደወጣን በቃ መውጣታችን ነጻ መውጣታችን ምናምን ነበር የምናስበው እና ሙሉ ደስተኛ የሚባል አለ አይደል፣ ነጻ የመውጣቱ እሱ አይነት ስሜት ነበር የነበረ። ነገር ግን መንገድ ላይ የምናያቸው ነገሮች አንዳንድ ጓዶች ያው በጥይትም even በመኪና አደጋ የሞቱ አሉ። በጣም በከባዱ ነበር መኪና ላይ የጫን በጣም ብዙ ሰው ተጨናንቆ ነበር እና መኪናው አደጋ ደርሶበት እዛ ላይ የሞቱ ጓዶች አሉ። ያው በሌላ በኩል ደግሞ በመኪና ተጨፍልቀው ምን ብለውም የሞቱ አሉ። በጥይትም የሞቱ አሉ። ገደል ተንከባለው የሞቱ አሉ። So እነሱ ነገሮች በነጻነታችን ጉዞ ላይ ያገኘናቸው ስለነበሩ ነው ነጻነትና ሞት የሚለውን ሀሳብ ያስገባሁት።
አንድ ወታደር ለእረፍት ከነበረበት ምሽግ ወጥቶ ከተማ ይሄዳል። ሆቴል ገብቶ እየጠጣ ከአንዷ ጋር ወሬ ይጀምራል። ስራህ ምንድን ነው ብላ ትጠይቀዋለች። ስራዬ መሞት መሞት ነው ስራዬ። መሞት ስራ ይሆናል? ሳቀችበት። የምትገርም ነህ፣ መሞት ስራ ሆነ እንዴ? ታዲያ ስንት ይከፈልሃል ለዚህ ስራ? ትለዋለች። የነፍስ ዋጋው ምን ያህል ነው? ነፍሱን ለሚሰጥ ምን ቢሰጡት ምን ቢከፍሉት ብድሩን ሊያገኝ ይችላል? መከላከያ ማለት ይሄ ነው።
ይሄ እንደ እንትን የሚወራ ነው በእኛ በሰራዊታችን ውስጥ እንደ ቋሚ ነገር። ያው ሰራዊቱ ከቦታ ቦታ ሲንቀሳቀስ ብዙ ገጠመኞች አሉት እና ከነዛ ውስጥ አንዱ ገጠመኝ ነውና አይሽ ወታደር ስትሆኝ ለሀገርሽ ለመሞት ነው የምትገቢው። ሬንጀሩን የምትለብሺው ለመሞት ነው፣ መስዋዕትነት ለመክፈል ነው። ሀገርና ሕዝብን አቆይቶ ራስን መስዋዕትነት ከፍሎ ራስን አሳልፎ መስጠት ነው እና የወታደር ስራው ሊሆን የሚችል በዋነኝነት ይሄ ነው ሊሆን የሚችለው። ገባሽ? እኔ አሁን ስራዬ ምንድን ነው? ወታደር ነኝ። ለሀገሬ መሞት ነው ስራዬ የሚሆነው፣ መሞት ነው ስራዬ። በእኔ ሞት ውስጥ ግን የሚኖሩ ብዙ ነገሮች አሉ። ሀገር ትቀጥላለች፣ ህዝብ ደህንነቱ ተጠብቆ ይኖራል። ክብር፣ ሰንደቅ ዓላማችንን፣ ሉዓላዊነታችን አለ። አሁን ደግሞ ያለው ሁኔታ እንዲያው ከአሁኑ ጋር እንኳን ብትወስጂ ከሉዓላዊነት ከፍ ያለ ነው። ሉዓላዊነት ከሚባለውም ከፍ ያለ ነው። የህልውና ጉዳይ ነው። ህልውናና ሉዓላዊነት ምን ያህል ልዩነት እንዳላቸው፣ ምክንያቱም ሉዓላዊነት ሲባል ከውጭ የመጣ ጠላት ምን ያለ ምን ያለ ነው። እንግዲህ አሁን ትንሽ እንዳለመታደል ሆኖ አሁን እርስ በርሳችን ነው ያለ ነው እና የህልውና ጉዳይ ነው። እያንዳንዱን ቤት የሚያንኳኳ የህልውና ጉዳይ ነው። ገባሽ? እና በዚህ ህልውና ውስጥ ነው ወታደር ለሀገሩ የሚሰዋው፣ የሚያልፈው፣ የሚሞተውና ዋጋው ሊሆን የሚችለው እንግዲህ በነገራችን ላይ አሁን እሱ ጋር እንዲሁ ስንት ይከፈልሃል? ያው ክፍያ ሲባል በገንዘብ ደረጃ በምናምን ነው እንጂ እኮ ወታደር ሲሞት እኮ የሚሸለመው ሰንደቅ ዓላማውን ነው። ወታደር ሲሞት የሚሸለመው ሀገሩን ነው። ወታደር ሲሞት የሚሸለመው ህዝቡን ነው።
ግን ቀላል ይመስለናል።
ምክንያቱም እኛ ሰዎች ነንና ደካማዎች ነን። ገባሽ? የሚቆጠር የሚታይ ምን የሚል ነገር ነው ብቻ የምናስበው እና ሽልማቱም ትልቅ ነው። የሚከፍለው ዋጋም ትልቅ ነው። በእኔ እምነት የሚቆጠረውን ገንዘቡን፣ ኑሮውን ምናምን ከማለት ባለፈ ሀገርን ነው የሚሸለመው ወታደር፣ ሰንደቅ ዓላማን ነው የሚሸለመው ወታደር፣ ህዝብን ነው የሚሸለመው ወታደር፣ ክብርን ነው የሚሸለመው ወታደር።
ስሜት ይነካል። እርግጥ ነው አንዳንዴ ስሜታችንን በቃላት መግለጽ ማንችልባቸው አጋጣሚዎች አሉና እንደ ወታደር ይከብዳል እዚህ ሀሳብ ላይ ማውራት፣ ስለ ሉዓላዊነት፣ ስለ ሀገር ማውራት በጣም ከባድ ፈታኝ ነውና እውነት ለመናገር ወደፊት እንግዲህ በፌስቡክ live streaming በቪዲዮ መግባታችን አይቀርም። ያው ብዙ ነገሮች እየተመቻቹ ነው። አዋሽ 90.7ን ከሬዲዮ በተጨማሪ በዩቲዩብ ላይ ትከታተሉን ትችላላችሁ። መስመራችን ላይ አድማጭ ከገባ አድማጭ እንቀበልና ወደ ታሪካዊ ሙዚቃ ምርጫ እንሄዳለን። ሄሎ።
ሄሎ።
ጤና ይስጥልኝ።
እንዴት አመሻችሁ ኤዶ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን። በለጠ ከወረታ።
ኦ ቤተሰብ።
አዎ ቤተሰብ።
እንዴት ነህ?
ደህና ነኝ። ደህና ናችሁ? ዛሬ ደግሞ ይዘሽው የቀረብሽው እንግዳ በጣም ጥሩ እንግዳ ነው ይዘሽው የቀረብሽው እና
አንታማም እኮ እኛ በእንግዳ።
አዎ ሮኮቦቶች በጣም ጎበዝ ነን። ያው በየሳምንቱ ጥሩ ጥሩ እንግዶችን ይዛችሁ እየመጣችሁ ነው። በጣም አድርገን እናመሰግናለን።
እናንተ ብቻ አብራችሁን ሁኑ እንጂ ችግር የለውም በእንግዳ በኩል ብለናል።
አዎ እኛም ከእናንተ ጋር ነን። ያው ኢንተርኔቱ እስከሰራን ድረስ ከእናንተ ጋር ነንና አዎ በጣም አድርገን እናመሰግናለን።
እሺ።
የእነሱን ተሞክሮ እየሰማን ነው። እንግዲህ 50 አለቃ ጋሻውን ይዘሽ ቀርበሻልና እጅግ አድርገን እናመሰግናለን። ከእሳቸው ብዙ ነገር እየሰማን ነው፣ ብዙ ነገር እየተማርን ነውና ወታደርም ናቸው ገጣሚም ናቸውና በጣም ደስ የሚል ነገር ሲያካፍሉን ነበረ እና እንዲያው ማለት የምጠይቀው ጥያቄ ብዙውን ጊዜ ወታደር ስንሆን ወታደር ሲኮኑ ግጥሞች ሁሉ የሚጽፉ ሰዎች አሉ። እንዲያው ወታደር ሆኖ ግጥም መጻፍ ትንሽ አያዳግትም ወይ? እንዴት ነው አብረው ይሄዳሉ ወይ? ማለት አንዳንዴ ውትድርና ማለት ፋታ የማይሰጥ ነገር ነው ብለው የሚያወሩ ሰዎች አሉና እሳቸው ደግሞ ይህን ነገር ያስወገዱ ሰዎች ናቸው። ውትድርና ስራቸውን ሳይፈቱ በጎን እኛም በጥበብ በግጥሞች እኛን ሀገራችን እያስታወሱ የሀገራችን ታሪክ እያስተዋወቁ በደንብ ዘና እያደረጉን መጽሐፎችን አብቅተውልናልና ይህን ነገር እንዴት ያዩታል? አሁንስ በግጥሙ ዙሪያ መጽሐፎችን በመጻፍ አሁን የእሳቸው መጽሐፍ የሚገርምሽ ነገር በብዙዎቻችን ዘንድ ተደራሽ እየሆነ አይደለም እና የጻፏቸውን መጽሐፎች ለእኛ ተደራሽ ለማድረግ በየክፍለ ሀገሮች ተደራሽ ለማድረግ ምን እየሰሩ ነው? ምክንያቱም የእሳቸው መጽሐፍ በጣም ብዙ ነገር ይጠቅመናልና እነዚህ መጽሐፎችን ማግኘት እንፈልጋለንና እነዚህ መጽሐፎችን ወደ ሁሉም አካባቢ ተደራሽ ለማድረግ ምን እየሰሩ ነው የሚለውን ለእነሱ ጥያቄ አቅርብልኝ። ሄዶም ግን ስለ እንግዳ ሆነው ስለመጡ እኛንም አክብረው ይህን የመሰለ ሀሳብ አስተያየት ስለሚሰጡ ለእናንተም ለእንግዳችንም በጣም አድርጌ አመሰግናለሁ። ሄዶም መልካም ምሽት ይሁንልሽ።
በጣም አመሰግናለሁ በለጠ፣ እግዜር ያክብርልን። ውድ ቤተሰቦቻችን ከሀገር ለሀገር በሀገር በሆነው አዋሽ 90.7 ላይ ረከቦታችን እስከ 2 ሰዓት ድረስ ቆይታ ያደርጋል። ሰኞ ደግሞ የታላቁ ረመዳን ወርን ምክንያት በማድረግ ከተቀዳሚ ሀጂ ሙፍቲ ኡመር እድሪስ ጋር ቆይታ እናደርጋለን ማለት ነው። ለሳቸው ሀሳብ አስተያየት ካላችሁ በሰኞ ከ10 እስከ 11 ባለው ቆይታችን ላይ አብራችሁን ልትቆዩ ትችላላችሁ። ከእሳቸው ጋር በረመዳን ወር ቆይታ እናደርጋለን። ልክ የአፍጥር ሰዓት ሲደርስ ደግሞ ሄደን እናፈጥራለን ማለት ነው። የአፍጥር ፕሮግራሞችም እንግዲህ በረከቦት በተለይ በሪከርድ ደረጃ የተሰሩ ይኖሩናል ብለን እናስባለን። እንኳን አደረሰን እንኳን አደረሳችሁ። በድጋሚ ረመዳን ከሪም ብለናል። ለታላቁ የአብይ ጾም ውስጥ እየተጋመሰ ነው። ግማሹን የታላቁ የአብይ ጾም ከታላቁ ረመዳን ወር ታላላቅ ጾማቶችን በጋራ የምናስተናግድበት ጊዜ ነው። የዛሬ የክብር እንግዳይ ደግሞ እውነት ለመናገር እንደው በምስል ማየት አይቻልም እንጂ በእንባ የታጀበ ጥልቅ የሀገር ስሜት ያየንበት ነው። አንዳንዴ ሰው ስለ ሀገር ሲናገር ከቃላቶቹ በላይ የፊቱ እንቅስቃሴ፣ አይኑ፣ Facial expression የሚባል አለ ትወና ላይ ብዙ ጊዜና በሱ በደንብ ማየት ይቻላል። ና አንዳንድ ቃላቶችን መናገር ሲከብደው ያየውበት አጋጣሚ አለ። ላይ አሁን ራሱ እንባውን እየጠረገ ነው፣ እውነት ለመናገር ማለት ነው። ይህን ስሜት የእውነት ነው። አንዳንዴ እንደው ፖለቲከኞች ወይ አክቲቪስቶች ለሀገር ያላችሁ ፍቅር ምንድን ነው ሲባል በቃላት አሳምረው አሽሞንሙነው ሲገልጹ የምናይባቸው አጋጣሚዎች አሉ። ግን የሀገር ስሜት ከቃላት በላይ በድርጊት እና ፊት ላይ በሚታዩ እንቅስቃሴዎች ነው የሚገለጸውና እውነት ነው፣ ወታደርነት ለሀገር መሞት ነው። በጦርነት ወቅትም የቀድሞ ሰራዊቶች በጣም በግድ እስከሚባል ደረጃ ነበረ ሄደን ሀገራችንን እናገልግል ገንዘብም ይቅርብን ሲሉ የነበረውና ውትድርና ውስጥ የገባ ሰው ከሀገሩ ጋር ያለው መጣበቅ መቼም የሚለቅ አይደለም። እድሜ አይገድበውም ወይ ደግሞ ተጎድተውም ራሱ እኮ እንደው ድኜ ወደ ሰራዊቱ በተመለስኩ ሲሉ ነው አይደለም የምንሰማው። መጎዳታቸው አይደለም ድኖ ሰራዊቱን መቀላቀል ነው የእነሱ ፍላጎትና እውነት ለመናገር ከሀገር መውደድ ከሰራዊቱ በላይ በተግባር ያሳየንስ ይከብዳል አይደለም። ከዛ ውጭ ያለው ማህበረሰብ ይሄ አክቲቪስት ነኝ፣ ፖለቲከኛ ነኝ ወይም ደግሞ አንዳንድ ሹመኞች ሹመኛ ነን ሀገራችንን ስለምንወድ ነው እንዲህ የምናደርገው፣ ይሄ አንዳንዴ fake ወይም ደግሞ ቅብ ይባላል። አሁን ደግሞ እስቲ ትንሽ የሙዚቃ ፋታ ወስደን እንመለስ። የአሁን የሙዚቃ ግብዣችን በክብር እንግዳችን የተመረጠ ነው። ሙዚቃ ለምንድን ነው የመረጥከው? የማን ሙዚቃ ነው የሚለውን።
አይ ሙዚቃው ምን አለ መሰለሽ፣
የተለየ ስሜት አለው አንተ ውስጥ።
አይ በጣም ነው የምወደው። ማንም ሰው ይወደዋል ብዬ አስባለሁ። የጥላሁን ገሰሰ ቃል ኪዳን የሚለው ዳዊት ጽጌ ደግሞ የዘፈነው ነውና ይሄ ሙዚቃ ምን አለ መሰለሽ በጣም እወደዋለሁ።
ከትዝታ ጋር ሲሆን ደግሞ ይለያል።
በነገራችን ላይ ያው በፊትም ዘፈኑን እወደዋለሁ። ነገር ግን ወደ ነሐሴ ምናምን አካባቢ ሐምሌ እንደዛ አካባቢ መሰለኝ ሐምሌ 2013 ዓመተ ምህረት እና ያው ብዙ ጊዜ እኛ ቴሌቪዥን ሬዲዮ ምናምን ብዙ አናገኝም እና የሆነ የዛን ጊዜ ቴሌቪዥን የማየት እድሉ ነበረን የሆነ ቀንና ያኔ አዲስ አበባ ምናምን በሀገሪቱ ትልልቅ ሰልፎች የተደረጉበት ነበረ። ይሄ የህወሓትን እንትን ጥቃት አስመልክቶ ምናምን አዲስ አበባ በጣም ቀኑን I don't know እኔ ማስታወሻ ላይ ምናምን ይዣለሁ፣ ግን አሁን ስለረሳሁት ነው እንጂ በጣም ትልቅ ሰልፍ አዲስ አበባ ላይ ተደርጎ ነበር እና ያንን የምናየው እኛ እዛ ሁነን ነው፣ ግንባር ላይ ሁነን ነው የምናየው እና ያኔ በጣም ሰንደቅ ዓላማው ምናምን ከፍ ብሎ እንትን እያለ ሰዎቹ እየጮሁ ምናምን ዜና ከተነበበ በኋላ ትንሽ አጭር ቪዲዮ እንትን አሉ እና በዛ የሰው ማዕበል ውስጥ የዳዊት ጽጌን ድሮ የጥላሁን ማለት ነው እሱን ዘፈን ነበር አቀናብረው በቪዲዮ ያሳዩንና በጣም ነው ያለቀስን። ያኔ ትዝ ይለኛል። በቃ እዛ ቤት ውስጥ የነበረ ሰራዊት በሙሉ ነው ያለቀሰው። የነበረው ስሜት የህዝቡ ስሜት ከሙዚቃው ጋር ተዳምሮ በጣም ነበር ያስለቀሰን የዛን ሰዓት። በነገራችን ላይ ወታደር አያለቅስም፣ ይቅርታ እኔም እንትን አልኩ። ወታደር አያለቅስም
ይባላል እንጂ ስሜቱን ግን
ያው ሰው ነሽና ገባሽ እንትን ትያለሽ፣ ግን ትችይዋለሽ፣ ትጠነክሪያለሽ ና ማልቀስ የወታደር ባህሪ አይደለም ለማለት ነው። ግን ያው አንዳንዴ ሰዋዊ ባህሪያችን እንትን ይለናል። ለዛ ነው።
መልካም። ከስር እንግዲህ ማጀቢያችን የዳዊት ጽጌ ሙዚቃ ከፍ ብሎ ቴክኒሻናችን ስንታየው ለማ ያስደምጠናል። በያላችሁበት መልካም ቆይታ። የሚገርም ሙዚቃ ነው። የሆነ ንዝረት አለው በቃላት መግለጽ የማችለው ግን ሰውነትህን የሚሰማ የሆነ ስሜት አለውና
በተለይ ይህንን ደግሞ አስቢው ምሽግ ላይ ሆነሽ እንደዚህ ታጥቀሽ ምን ብለሽ ኢትዮጵያ ልትሞች ተዘጋጅተሽ በጣም ከባድ ነው።
በዛ ስሜት ውስጥ ደግሞ ከባድ ነው። ከባድ ነው። ከመጽሐፉ በጣም እኔንም በግል ያዝናናኝ አድማጮችን ቢሰሙት ብዬ የተመኘሁት ሌላም ሀሳብ አለ። የኳረንታይኗ ጊዜ ትንሽ አዝናኝም ነበረች። እንግዲህ quarantine ልክ በተለይ ኮሮና የጀመረ አካባቢ በጣም ከባድ ነበርና ሰው ራሱ በርቀት እንደ አውሬ የምትሸሽበት ጊዜ ነበርና ስለ እሱ ሀሳብ እናወራለን። ግን መስመራችን ላይ ቅድሚያ ለአድማጭ እንስጥና ሄሎ።
ሄሎ፣
ጤና ይስጥልን። እግዚአብሔር ይመስገን።
አለ ይመስገን፣ ሰላም ነው።
እግዚአብሔር ይመስገን። ማንም በል
አዋሾች ይልማ አድነው እባላለሁ ከአለም ገና።
እሺ፣ እንዴት አመሹ?
አለን ይመስገን። ያው ፕሮግራማችሁ ደስ ይላል። ዛሬ ያቀረባችኋቸው እንግዳ ወታደርና የግጥም ደራሲ ናቸው። እጅግ በጣም ደስ ይላል። ያው ጥበብ ጊዜና ቦታም ምክንያቱም ጥያቄ ሲያነሳሱ የነበሩ ወገኖች ነበሩና የውስጥ መሰጠትን ይፈልጋል። ያው ፍላጎት ጉዳይ ነውና በሆነ ሰዓትም በተገኘ አጋጣሚ ሀሳብን መግለጽ ነውና ደስ ይላልና በዚህ እንዲበረታቱ ፈልጋለሁ። ደስ ይላል።
ከተፈቀደልኝ አጠር ያለች ግጥም እሱን አስመልክቶ፣ ውትድርናን አስመልክቶ አለችኝ። የሚፈቀድልኝ ከሆነ ላቅርብ።
ይቻላል፣ ይቻላል።
እሺ።
እሺ።
ልቀጥል?
አዎ ይቻላል።
እሺ። ላንሳህ ደጋግሜ ይላል።
ለእንግዳችንም ስለሆነ ያው
አዎ፣ እሺ።
ዛሬ በሙዚቃ ሳይሆን በግጥም ነው እንግዲህ ዛሬ እንግዳችን የሚጋበዘው።
አዎ፣ እሺ። ላንሳ ደጋግሜ፣ አንተ የሀገር ኩራት መተማመኛዬ፣ ከፈጣሪ በታች ሆነህ አለኝታዬ፣ ከሀገር በፊት እኔን ግንባርህ ለጥይት፣ ስለ ወገን ስትል የምትከፍል መስዋዕት፣ ላንሳህ ደጋግሜ፣ ህመምህ ህመሜ፣ በሁለንተናዬ ሰርጾ ገብቶ ኖሮ ደምህ ሆኖ ደሜ፣ ላፍታም ያልዘነጋ የእናትን ውለታ፣ ከፍለህ ልታኑራት በደምህ ጠብታ፣ አንተ የእኛ ጀግና ጋሻና መከታ፣ ፈጣሪ ጠብቅህ ዘወትር ጧት ማታ ካለህበት ቦታ። የሀገር ወጋግራ ዋልታና ማገሩ፣ በደምህ የጻፍከው ጥልቅ ነው ሚስጥሩ። ዳር ቆሜም አላይም ይመለከተኛል አላልፍ በዝምታ፣ ይዤ መጥቻለሁ እንካ ተቀበለኝ የጀግና ስጦታ፣ ሕይወት አስቀጣዩን የአምላኬን በረከት የደሜን ጠብታ ይላልና አመሰግናለሁ።
ክብረት ይስጥልን። በጣም ነው የምናመሰግነው።
እናመሰግናለን የኔ ጌታ፣ ክብረት ይስጥልኝ።
ዛሬ እንግዲህ የመጀመሪያው ተጋባዣችን ሆኗል በግጥም ግብዣ እናመሰግናለን።
እሺ፣ እኔም በእጅግ በጣም አድርጌ አመሰግናለሁ። ሁለተኛ ጊዜ ተሳትፎ ነው። እሺ፣ አመሰግናለሁ። እቀጥላለሁ። ከዚህ በፊት ጌቱ በነበረበት ሰዓት የሆነ ቀን ተገናኝተናል። ፕሮግራም ከአለም ገና እንደውም ያው ድምፃዊ ምናምን፣ ሌላ ቀን ደግሞ ጋብዛለሁ።
አዎ፣ ደስ ይለኛል።
እሱ ዙሪያም የሰራሁት አለኝ።
እሺ።
ሌላ ጊዜ እጋብዛለሁ። ችግር የለም።
አመሰግናለሁ።
በርቱልን።
እሺ፣ እግዚአብሔር ያክብርልኝ። ወደ ሀሳባችን እንሂድ። የኳረንታይኗ ጊዜ እንዴት አለፈች?
የ quarantine ጊዜ እንግዲህ እንደምታወቀው ዓለምን ያስጨነቀ፣ እኛንም ያስጨነቀ፣ የሰው ልጅ የሚባለውን በሙሉ ያስጨነቀ ነውና የሚያልፍ የማይመስል ጊዜ ነበር የነበረው።
ውትድርና ላይ ደግሞ ትንሽ
አዎ ግድ ነው። በእንደዚህ አይነት ነገሮች ላይ አንደኛ ራስሽ መኖር አለብሽ፣ ሁለተኛ ደግሞ እንደዚህ አይነት ዓለም አቀፋዊ ሀገራዊ ጉዳይም ሲመጣ ወታደር ቅድሚያ ነው የሚሰለፈው። ገባሽ? ከራሳችን በላይም ለሰው መድረስ አለብን። ያው በሽታው እንግዲህ በጥይት የማንከላከለው ነገር ሆነና ልክ እንደዛ ሆነ እንጂ እና ወደ quarantine አዲግራት እየሄድኩ ነበር። አጋጣሚ እዚህ አዲስ አበባ አካባቢ ስለነበርኩ በፊት ወደ አዲግራት እየሄድኩ ነበር እና አዲስ አበባ አካባቢ የነበረ ሰው እንግዲህ ወጣ ሲል በጣም ይፈራ ነበር የዛን ሰዓት።
ከአዲስ አበባ ነው ሲባል።
ከአዲስ አበባ ነው ሲባል እንዲህ ከየት ነው የመጣ ምናምን ይሉኛል እዛ የነበሩ የሰራዊት አባላት።
የአዲስ አበባ ሰው ከውጭ የመጣውን ነበር አይደል የሚፈራው? ክፍለ ሀገር ላይ ደግሞ
ክፍለ ሀገር ላይ ደግሞ ከአዲስ አበባ ሄደ ሰው በጣም እንትን ይላል። Actually አዲስ አበባ አይደለም ሆለታ የሚባል ነው፣ ከአዲስ አበባ እዚህ ቅርብ ያለ ነው እና እንደዚህ ከዛ ነው የመጣው ምናምን ሲባል በጣም ነው እንትን ያሉት የራቁኝ። በቃ ብዙ እቃዎች ምናምን ይዤ ነበር ከዚህ ሲሄድ እዛና መኪና ላይ ለመጫን ያየሁት ፍዳ ተይ ተይ ያን ሰዓት እና በጣም እንዲህ ምንድን ነው ይሄን ያክል እኔ ሰው አይደለሁም እንዴ? በእርግጥ እኛ እዚህ ጋር የነበረው አዲስ አበባ ላይ የነበረው ነገር ታውቂያለሽ፣ በጣም ጥንቃቄ ነበር፣ ከፍተኛ ጥንቃቄ ነበር እና እዛ ከሄድኩ በኋላ quarantine ሁሉ ገብቼ ማንም ዞር ብሎ ያየኝ የለም። የሚገርምሽ እና ትንሽ እንትን ነበረ። ማንም ሰው ዞር ብሎ አላየኝም። በቃ አይ በማንበብ ነው ያሳለፍኩት። ይመስገን መጽሐፎች ይዤ ነበርና አጋጣሚ quarantine ከገባሁ በኋላ ልብስም ምንም ምንም ማንም ያመጣልኝ የለም። ምክንያቱም እሱ ከአዲስ አበባ ነው የመጣ ተብዬ ዞር ብሎ ያየኝ የለም። አጋጣሚ ቦርሳ ውስጥ መጽሐፎች ይዤ ነበር።
የሚደውልልህ ሰው ነበር?
የሚደውልልኝ ደግሞ ስልኬ ባትሪ ዘጋ ምን አለ even ምንም መጠቀም አትችይም። በቃ ዝግትግት ያለ ነው እና እድሜ ለመጽሐፎች መጽሐፎች ናቸው አሁን የ quarantine ጊዜ ያሳለፍኩባቸው።
መልካም። ሌላው ደግሞ በጣም ብዙ አስጨናቂ ሌሊቶች እንዳሳለፋችሁ ይታወቃል። በተለየ ሁኔታ ደግሞ እንቅልፍ ያጣህባቸው ሌሊቶች ነበሩ። በተለየ በህይወት ውስጥ የማትረሳው?
መጽሐፍ ውስጥም አሉ እንቅልፍ አልባ ሌሊቶች የሚል አለ እና ያው በህይወትሽ ውስጥ የተለየ ነገር ብለሽ የምታስቢው አለ እና በፊት በህይወት ማን ነው በውትድርና በፊት በነበርኩበት ጊዜ ያሳለፍኳቸው ጊዜያት እንደውም ሶስቴ ብያለሁ። Actually የማስታውሳቸው ናቸው እነሱ የነበሩት እና የጥቃቱ ጊዜ ግን የሰሜን ዕዝ ጥቃት ጊዜ ከጥቅምት 23 ጀምሮ ለተከታታይ 3 ቀናት እንቅልፍ የሚባል የለም እና እንግዲህ በፊት በነበርኩበት እድሜ የማስታውሳቸው ሶስት ጊዜ 3 ቀን ናቸው። ያን ያክል ዘመን ስኖር ማለት ነው። ነገር ግን ያኔ በጥቃቱ ጊዜ የኖርኩባቸውን እድሜዎች ተደምሮ ነው በተከታታይ 3 ቀን ሙሉ እንቅልፍ እኔ ብቻም ሳልሆን እዛ የነበረው ሰራዊት በሙሉ በቃ እንቅልፍ ያልተኛበት ጊዜ ነበረ። ምክንያቱም ጥቃቱ ተፈጸመ እና የዛን ሰዓት የነበረው ከባድ ነበር እና ያልተኛውባቸው ቀናቶች እነሱ ናቸው።
ሌላው ደግሞ እርግጥ ነው እንደው እስከ ዛሬ በነበርክባቸው ወደ 14 አመት በነበርክባቸው 11 አመት በነበርክባቸው አውደ ውጊያዎች ላይ ለአንተ የተለየ ግፍና የበደል ጥግን ያየህበት የትኛው ነው?
11 አመት። እንግዲህ 11 አመት መከላከያ ውስጥ ቆየሁ እንጂ እንደምታውቂው አንቺም በኢትዮጵያ እንደዚህ ይፋዊ የሆነ ጦርነት አልነበረም ከጥቅምት 24 በፊት ማለት ነው። እዚህም እዛም ረብሻዎች ምናምን ነበሩ እንጂ እንደዚህ የታወቀ ጦርነት አልነበረም። So ከዛ በፊት የነበሩ ጊዜያቶች ጦርነት ላይ ተሳትፌያለሁ የምትይበትም ጊዜውም የለም። እንግዲህ አሁን በነበረው ነው እና ያው የበደል ጥጉ መጽሐፉ ላይም እንደጠቀስኩት ጥቅምት 24፣ በነገራችን ላይ ጥቅምት 24 ተባለ ቀኑ እንጂ በጣም ጥቃቱ የተፈጸመው ከጥቅምት 24 በኋላ የነበሩ ተከታታይ ቀናቶች ናቸው። እስከ ህዳር 2 የነበሩ፣ በተለይ ከጥቅምት 24 እስከ ህዳር 2 2013 ዓመተ ምህረት የነበሩ ቀናቶች ለሰሜን እዝ ሰራዊት በጣም የጭንቅ ጊዜ የሚባሉ ቀኖች ነበሩና በነዛ ቀኖች ውስጥ የተፈጸሙ ግፎች ያው መጽሐፍ ውስጥም እንግዲህ ከተጠቀሱት ብዙውንና ማን ሙሉን ጠቅሻለሁ ባልልም እንግዲህ በየቦታው የተመሳሳይ አይነት ነገሮች ይኖራሉና ለየት ለየት ያሉትን ለማውጣት ሞክሬያለሁና ግፎቹ የተፈጸሙ በዛ ቀን ውስጥ ነው። አንኳር አንኳር የሆኑትን ደግሞ ያው መጽሐፍ ውስጥ አስፍሬያለሁ።
ራሄል ማናት?
የሚገርምሽ እዚህ መጽሐፍ ውስጥ ያው ለሲቪል ማንም ሰው፣ ሲቪል ማለት ነው፣ ሊያነበው የሚችል፣ ማንም ሰው ሊያነበው የሚችል መጽሐፍ አርጌ ስለሆነ የጻፍኩት እንግዲህ እኔ በነበርኩበት ጊዜ ውትድርና ህይወቴ በፊት የነበሩ አንዳንድ እንዳልኩሽ ገጠመኞች ምናምን በፊት እጽፍ ስለነበረ እንግዲህ ራሄል ማለት ወታደር በሆንኩበት የቅርብ ጊዜ ወዲያው አዲስ ወታደር በነበርኩበት ጊዜ ያጋጠመችኝ እንግዲህ አንድ በህይወት ውስጥ ያለፈች ሴት ናች ራሄል ማለት ነው።
አዎ፣ ያው ሲያነቡትም በጣም እየተዝናኑ ነው የሚያነቡት። ምናልባት አንዳንዴ ውትድርና ህይወት ላይ ብቻ የተመሰረተ ሲመስላቸው ምናልባት ከውትድርና ውጪ ሩቅ ላይ ላሉ ሰዎች የልብ ወለድ ምናምን የለመዱት አስጨናቂ መስሎ እንዳይታያቸው ብዙ ዘና የሚያደርጉ በጣም አዝናኝ ገጠመኞች ሁላ አሉበት። ለዚህ ነው ቅድምም እኔ ለምሳሌ ኳረንታይንን ሳነብ እንደው አንተ ባጭሩ አልከው እንጂ መጽሐፉ ላይ ደግሞ ስታነበው በጣም እየሳኩ ነበረ ሳነበው የነበረውና እንዲህ አይነት ቁም ነገርም ቀልድ የሚመስሉ ገጠመኞች፣ ፈታ የሚያደርጉ ገጠመኞች፣ ያው በወጣቶች ቋንቋ ፈታ የሚያደርጉ ገጠመኞች ያሉበት መጽሐፍ ነውና በዚህ አጋጣሚ ረከቦቶችም እንግዲህ ጋብዘናቸዋል። መስመራችን ላይ አሁንም አድማጭ አለ። ከዛ ወደ አድማጮች ጥያቄ ነው የምንሄደው። አድማጭ የለም። ስለዚህ ወደ ሀሳቦቹን አጠር አጠር አድርገን ለመመለስ ትሞክራለን። ቅድም መምህር አንድ ጥያቄ ጠይቆ ነበረ። የሰሜን እዝ የተፈጸመው ድርጊት በመጽሐፍ መልክ በታሪክ ደረጃ መቀመጥ አለበት ወይ የሚል ሀሳብ።
ለጥያቄው በቅድሚያ አመሰግናለሁ። በደንብ መቀመጥ አለበት። በደንብ።
ያው ይሄም አንዱ አካል ነው።
በነገራችን ላይ ይሄ መጽሐፍ ማንንም አያጣላም። በእርግጠኝነት የምነግርሽ ነገር ይሄ መጽሐፍ ማንንም አያጣላም። ቢያንስ ቢያንስ ሁለት ሰው ያስታርቃል ብዬ አምናለሁ። እኔ በትክክል አንብቦ፣ በቅን ልቦና አንብቦ ለሚረዳው ሰው ማንንም አያጣላም። ምናልባት የተጣላ ሰው እንኳን ከነበረ ይቅር ሊባባል የሚችል ነው የሚሆነው እና
አመለካከትም ይቀይራል። በነገራችን ላይ
በደንብ መቀመጥም አለበት።
በተለይ ደግሞ ከይቅርታ ጋር ብዙ ጊዜ የትግራይ ሕዝብ ላይ የተሰራ ፖለቲካ አለ አይደለ? ህዝቡን ሰው አንቅሮ እንዲተፋ የተደረገባቸው አጋጣሚዎች እና እዚህ መጽሐፍ ውስጥ ግን ለትግራይ ህዝብ ያለህን አመለካከት እንድትቀይር የሚያደርጉ አጋጣሚዎችም አሉ። ብዙ ጊዜ ሰው ወደ ጥላቻ እየሄደ የነበረበት እውነታ ስላለ ማለት ነው።
ያ እንግዲህ በነገራችን ላይ መጽሐፉ ያው ፖለቲካ ምናምን ንክኪ የለውም። ይህን አይተሻል። የፖለቲካ ጉዳይ ምናምን እዛ ውስጥ ሲጀመር እኔ ወታደር ነኝ፣ አይፈቀድልኝም፣ አያገባኝም። እኔ ስለ ፖለቲካ ስራዬ አይደለም እሱና የሚመለከተኝም ብቻ ነው ለመጻፍ የሞከርኩ። So ቅድም እንደውም ያልኩሽ አሁን በፊት ይነገሩ የነበሩ አንዳንድ ይላሉ። በፊት ይነገሩ የነበሩ፣ በሚዲያ ይነገሩ ይወሩ የነበሩ ነገሮች ሌላ ናቸው፣ እዚህ ያሉት ሌላ ናቸው። So እውነቱን ማወቅ
እኔም በግሌ አመለካከቴን ቀይሮታል። ሰው አይደለሁ፣ ምንም የሚዲያ ሰው ብሆን በግሌ አመለካከቴን ቀይሮኛል። ለዛ ነው ስንገባ ሀሳቦችን እያነሳውልህ የነበረው። ሌላው እንደው አሁንም አጠር አድርገህ እንድትመልስልኝ መምህር የጠየቀው ሌላ ጥያቄ፣ ገጣሚ ሆነህ ሀገርህን ምን ያህል መግለጽ ትችላለህ? ወታደር ስትሆንና የጥበብ ሰው ስትሆን እንዴት ነው ሀገርህን መግለጽ የምችለው? እንደውም ሀገርን ለመግለጽ እኮ ከወታደር በላይ የሚገልጽ የለም አይደል?
በደንብ በደንብ። ምናልባት አሁን ወታደር ሲባል እንደዚህ እንዴት ሊገጥም ይችላል? በነገራችን ላይ መከላከያ ውስጥ ያው በርካታ አይነት የሙያ ዘርፎች በሙሉ አሉ። ጋዜጠኞች አሉ፣ ደራሲዎች አሉ፣ ሙዚቀኞች
እንደነ ወንዴ አይነት ጋዜጠኞች።
በደንብ በደንብ አንቱ የተባሉ ዶክተሮች አሉ፣ ፓይለቶች አሉ አይደለ? So እንግዲህ ጸሐፊነት፣ ጋዜጠኝ ማን ነው ገጣሚነት፣ ደራሲነት እንግዲህ አንዱ ነው ሊሆን የሚችለው እና ወታደር በባህሪው ተንቀሳቃሽ ነው ብዬሻለሁ ቅድምም፣ ከቦታ ቦታ የሚንቀሳቀስ ነው። የኢትዮጵያ መልኳን፣ መልክዓ ምድሯን፣ ህዝቧን፣ አየሯን፣ ውሃዋን እያንዳንዱን ነገር የሚያይ ነው። ስነ ጽሁፍ ደግሞ ከነዚህ ነገሮች ነው የሚመነጨው። እንግዲህ ትንሽዬ የስነ ጽሁፍ know-how ካለሽ እዛ ቦታ ላይ ስትሄጂ ደግሞ more የምትነሳሽበት ነው እና ወታደር ከማንም በላይ ሊገልጸው የሚችል ነው። ከማንም በላይ
በለጠ ይያያዛል። ከወሮታ ምንድን ነው ያለው? ወታደር ሆኖ ግጥም መጻፍ አብሮ መሄድ ይችላል ወይ? ቅድም መግቢያችን ላይ ከጠየቁ ወታደር ነህ፣ ጥሞና ይፈልጋል አይደለ? ጽሁፍ ስጽፍ ትንሽ ጥሞና ይፈልጋል አይደል? እንደው አብሮ ይሄዳል ወይ?
ይህን መጽሐፍ የጻፍኩበት ሁኔታና የመጽሐፍ ከጻፍኩበት በፊት የነበሩ ሁኔታዎች ያው ትንሽ ጦርነት ላይ ስትሆኝ ትንሽ የሚከብድ ነገር አለው። ከዛ ባለፈ ግን ሰላም ከሆነ ግን እኛ የምንውለው ጫካ ውስጥ ስለሆነ ጫካ ደግሞ ከፍተኛ ጥሞና፣ አዎ፣ ከፍተኛ ጥሞና ያለ እና ሰው ከከተማ ወጥቷል እንደ ጫካ ውስጥ የሚጽፈው።
ምናልባት የመሳሪያ ድምጽ ከሰማህ ነው ሀሳብ ሊሰራ
ምናልባት እዛ ውስጥ ካለሽ ትንሽ ሊከብድ ይችላል በሚል ነው እንጂ ከምንም በላይ ይመቻል። እንዲያውም ጫካ ውስጥ መሆን ምን ማለት
እንደ ውትድርናን ግለጽ ብትባል እንዴት ትገልጸዋለህ ባጭሩ?
ውትድርና መታደል ነው። ውትድርና መመረቅ ነው። ውትድርና መመረጥ ነው።
ለሀገር ውስጥም ግድ መሞት።
መሞት።
ከዚህ በላይ እንግዲህ ምንም የሚገልጸው የለም። በእኔ በኩል የነበሩኝን ሀሳቦች ጨርሻለሁ። በክፍል ሁለት ዳግም መገናኘታችን አይቀርም። ምክንያቱም ብዙ ያላነሳናቸው ሀሳቦች ስላሉ እንደው እንደ መንደርደሪያ ማሟሟቂያ ብለን ነው ዛሬ እነዚህን ሀሳቦች እንጂ በክፍል ሁለት መገናኘታችን አይቀርም። ፈቃደኛ ከሆንክ እንግዲህ ሳምንት ቀጠሮ እንያዝ።
እሱን አብረን እናያለን። ያው ቀጣይ ቅዳሜ መጽሐፋችን ይመረቃል፣ በብሔራዊ ቲያትር ይመረቃል ከቀኑ 7 ሰዓት ጀምሮ።
ተጋብዛችኋል።
እዛ ላይ ጋብዤሻለሁ። አመሰግናለሁ። ክብረት ይስጥልኝ።
ውድ ቤተሰቦቻችን፣ መጽሐፉን ማንበብ መግዛት ለምትፈልጉ እንግዲህ በብሔራዊ ቲያትር እንገናኝ ቅዳሜ 7 ሰዓት። አብራችሁን ስለነበራችሁ ከልብ እናመሰግናለን። 50 አለቃ እዚህ ድረስ መጥተህ ከተጣበበ ጊዜ ላይ፣ የምርቃቱ ግርግር ውስጥ ነው ያለኸውና ከተጣበበ ጊዜ ላይ መጥተህ፣ ያው ወታደርም አይደለህ፣ ህዝብህን አክብረህ ስለመጣህ ከልብ አመሰግናለሁ። መልካም እድል።
እሺ፣ እጅግ አከብራችኋለሁ። አመሰግናለሁ።
ስለነበረን ጊዜ ከልብ እናመሰግናለን። ነገ ደግሞ ዩቲዩብ ላይ በአዋሽ ኤፍኤም 90.7 ላይ ልትከታተሉን ትችላላችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለመላው ህዝባችን። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።